አሰላሙ አለይኩም ወራህመቱላህ። እንዴት ከረማችሁ? እንዴት ዋላችሁ? ዛሬ ትንሽ የሚያበሳጭም የሚያሳዝንም የሚያስደነግጥም ሀሳብ ነው ይዤላችሁ የመጣሁት። ሰሞኑን፣ actually ሰሞኑን ሊባልም አይችልም፣ ባለፉት ጥቂት ዓመታት ማለት ይቀላል። በተለይ በምዕራቡ ዓለም ከፍተኛ እብደቶች ይታያሉ። እብደት በቃ የሰው ልጅ ጨርቁን ጥሎ እያበደ ያለበት ክስተቶች አሉ። ከነዛ ማሳያዎች መካከል አንዱን ዛሬ ሰሞኑን ሚዲያ ላይ በዜና መልክ ያየሁትን ላሳያችሁ። ሲፈጸም የመጀመሪያው ላይሆን ይችላል። ብቻ ግን ሰዎች ልክ እንደ ውሻ ታስረው መዞር የጀመሩበት ክስተት ነው። አንድ ጊዜ ቪዲዮውን አየት እናደርገውና ያስተሳሰቡ ከየት መጣ፣ እንዲህ አይነት ነገሮች ምዕራቡ ላይ ለምንድን ነው የሚመጡት፣ ለምንድን ነው እንደዚህ አይነት እብደት ውስጥ የገቡት የሚለውን ባጭሩ ሀሳቤን የምሰጣችሁ ይሆናል። ስለዚህ መለስ ብለን አንድ ጊዜ ተመልክተነው እንምጣ። ተመልከቱት። ሙኒክ ላይ ነው። ሚዩኒክ የሚባለው የጀርመን ከተማ ላይ ነው። የባቡር ጣቢያ ውስጥ ምናምን ሰዎች እንደ ቀልድ ሌሎች ሰዎችን በገመድ አስረው እንደ ውሻ እየጎተቱ ሲገቡ ሲጠቀሙ ያሳያል። የዚህ አይነት በርካታ ቪዲዮዎች አሉ። አንዳንድ ጊዜ እንደውም ከዚህም አልፈው ትላልቅ demonstration ኦችን የሚያደርጉበት ጊዜ አለ። ብቻ ሰውም መካከል ልክ እንደ normal ሰው ተደባልቀው serious ናቸው ማለት ከምራቸው ነው። ቀልድ ምናምን ነገር አይደለም። የእውነት እንደ ውሻ ነን ብለው ያምናሉ። እና እነዚህ ሰዎች እንደ እንስሳ ልክ እንደ ውሻ wow wow ይላሉ። የውሻ ድምፅ ያሰማሉ። የውሻ አይነት act ያደርጋሉ። አብረዋቸው ያሉትም ሰዎች ልክ ውሻ ይዘው እንደወጡ ነው። አስረዋቸው ያዞሯቸዋል ከተማ ላይ፣ ልክ ሰዎች ውሻቸውን ለማዞር ከተማ ይዘው እንደሚወጡት ማለት ነው። በምዕራቡ ዓለም እንግዲህ እንደምታውቁት ውሾች በጣም ከፍተኛ ቦታ ነው ያላቸው። Almost እንደ ቤተሰብ አባል ነው የሚቆጠሩት። ብዙ ሰዎችም ልጅ ከመውለድ ይልቅ ውሻ ማሳደግን የሚመርጡበት አይነት trend አለ እና ልክ እንደዛ እንደ ውሻ አድርገው አስረዋቸው ይሄዳሉ። የዚህ አይነት በርካታዎች ናቸው ያሉት። አንድ ሁለት ብቻ የሚባሉ አይደለም። ፖስተሩ ላይም ያለው ማየት ትችላላችሁ። ታዋቂ በጣም በርካታ እውቅናውን ላይ ያገኙ አሉ እና እንደዚህ አይነት ግለሰቦች ሰዎች አሉ። ተመልከቱ እንዴት እንደ ውሻ እንደሚያደርጋቸው። ይኸውላችሁ ልክ እንደ ውሻ መቀመጫቸውን ይነቀንቃሉ። ጅራታቸውን ልክ ውሻ ጅራቱን እንደሚቆላው ማለት ነው። ይህን የሚያደርጉት ተሳቀው በቃ የሆነ እፍረት እየተሰማቸው ምናምን አይደለም። በቃ normal የህይወት ክፍል አድርገውት እንትን ይላሉ። በዚህም ተገርሞ በጣም እንትን የሚለው ሰው ጥቂት ነው። ብዙዎች ተቀብለውታል። እና እኛ ሀገር ላይ ቢሆን በእርግጠኝነት ሰዎች እጅ እግሩን አስረው ጠፍረው ወደ አማኑኤል ወይ ምናምን የአእምሮ ሆስፒታል ነበር የሚወስዱት። እና እንዲህ አይነት አስተሳሰቦች እየበዙ መጥተዋል። የአስተሳሰቡን እንዲሁ ጥቅል መነሻዎች ነው ለዛሬ ይዤላችሁ የመጣሁት። ይህን ያክል ካየነው ወደ ሀሳብ ልውሰዳችሁና ቅድም እንግዲህ እንደነገርኳችሁ ራሳቸውን እኒህ ራሳቸውን የቻሉ community ዎች ይሆናል። የሚገርመው ነገር እንደ community ሆነዋል። በቃ ራሳቸው እየተሰባሰቡ ማህበረሰብ መስርተዋል። ራሳቸውን trans species ብለው ይጠራሉ። ወይም ከአንድ species፣ ይሄ ምንድን species ን አማርኛውን አላውቀውም። አማርኛ የምታውቁ ባዮሎጂ ላይ ትምህርት ጎበዝ የሆናችሁ አማርኛውን ልትነግሩኝ ትችላላችሁ። ብቻ species ማለት ሰው አንድ species ነው። ሌሎች እንስሳትም የየራሳቸው species አላቸው። የዘር ክፍልም በለው ወይ የፍጥረት አይነት እንደዛ አይነት ልንለው እንችላለን። አማርኛውን አላውቀውም። እኔም ድሮ ባዮሎጂ ላይ የተማርኩት species ተብዬ ነው። Otherkin ም ብለው ራሳቸውን ይጠራሉ። በሌላ ስም ደግሞ therian ም ብለው ይጠራሉ ራሳቸውን። እንስሳንም ብለው ነው የሚያምኑት። በቃ እኛ እንስሳንን፣ ሰው እንደ እንስሳ ሊቀበልን ይገባል ብለው ነው የሚያምኑት። በቃ normal እንስሳ ነኝ ብለው ያምናሉ። አላህ በቁርአኑ ወለቀድ ከረምና በኒ አደም ይላል። የሰው ልጅ የአደምን ልጆች ከፍ አደረግናቸው፣ ክብር ሰጠናቸው ይላል። ሰው ግን ከሰውም ወርዶ እንደገና ታች ድረስ ወርዶ no፣ እኔ እንስሳ ነኝ ሰው አይደለሁም የሚልበት ዘመን ላይ ደርሰናል። እንጃ ድሮ እንዲህ አይነት ነገሮች ይታዩ የነበሩ አይመስለኝም። አዲስ አሁን ዘመን አመጣሽ ክስተቶች ናቸው። እና የሰው ልጅ ግን ቦታው ይሄ አልነበረም። እንደውም ከመላእክትም በላይ ነው አይደል? መላእክት ለምሳሌ free will የላቸውም። በራሳቸው ጥሩ መጥፎ ብለው የፈለጉትን መርጠው አያደርጉም። የሰው ልጅ ግን free will የተሰጠው እንትን ነው፣ ፍጡር ነው። እና ከዛ አንጻር አላህ አክብሮታል። ግን ሰው ደግሞ ራሱን ማክበር አይፈልግም። ታች መውረድ ይፈልጋል። እነዚህ ሰዎች እንደ እንስሳ ይበላሉ፣ እንደ እንስሳ ይራመዳሉ። ቤቶቻቸው ውስጥ እንኳን የእንስሳ አይነት ጎጆ ምናምን ሰርተው ነው የሚኖሩት። ልክ ውሻ፣ ድመት የሚተኛበት አይነት ነገር። ሰዎች በገመድ አስረው እንዲያዞሯቸው ይፈልጋሉ። አርፈው የራሳቸውን ኑሮ አይኖሩም። ትልቁ ችግሩ እኒህ ብቻ አይደሉም። በነገራችን ላይ በጣም እንዲህ አይነት በአፈንጋጭ ባህሪ፣ በወሲባዊ ዘርፍ፣ በአፈንጋጭ ወሲባዊ ባህሪም ሆነ በሌሎች የሚታወቁ እንዲህ ወጣ ያሉ የማህበረሰብ ክፍሎች አርፈው የራሳቸውን ኑሮ የማይኖሩበትና ሌላውን የግድ እንዲቀበላቸው ይቀበለን ይገባል ብለው እንቅስቃሴ ያደርጋሉ። ሌሎችን እንደተቀበለው ሁሉ ይላሉ። አሁን ይህንን የውሻውን እና ሌሎችም canine የሚባለው ይሄ ምንድን ነው የውሻ ዝርያ ያላቸውን እንስሳት አንዳንዶቹ ተኩላ ነን ይላሉ፣ አንዳንዶቹ ቀበሮ ነን የሚሉ አሉ። ብቻ እንዲህ አይነት እንስሳዎችን ነን ብለው የሚያስቡ አካላት ማህበረሰቡ ሊቀበለን ይገባል ነው የሚሉት። ለምን? ሌሎች የማህበረሰብ ክፍሎችን ግብረ ሰዶማውያንን፣ ሌላ ከነ ዝርዝሩ LGBTQ+ ምናምን የሚሏቸውን ነገሮች ማለት ነው። እነዛን እንደተቀበለ ሁሉ ማህበረሰቡ እኛንም ሊቀበልን ይገባል። በቃ እንስሳ ነን ብለን አምነናል። እንስሳ ነን፣ የእንስሳ መብታችን ይሰጠን፣ በእንስሳነት ይቀበለን ሰው የሚል ነገር አላቸው። እና ከዛ ብቻ አይደለም፣ አጠራርም ይዘው ይመጣሉ፣ pronoun ኦች ይዘው ይመጣሉ። እኔ ለምሳሌ አቶ አልባልም ወይ ወይዘሮ አልባልም ብለው የራሳቸውን፣ አሁን ተኩላንን የሚሉት wolfie ይላሉ። Wolfie ነው እኔ የማዕረግ ስም ይላሉ። ስለዚህ አንተም በዛ የማዕረግ ስም እንድትጠራቸው ይፈልጋሉ። ችግሩ ያ ነው። የእነሱን ስነ ልቦናይም በሉት የህመምም በሉት ብቻ የእነሱ እቃቃ ጨዋታ ውስጥ አንተም ገብተህ እንድትኖር ያስገድዱሃል። ዩኒቨርሲቲዎች ላይ ምኖች ላይ በእኔ pronoun ስላልጠራኝ እያሉ ብዙ መምህራን የተባረሩባቸው ክስተቶች በምዕራቡ ዓለም የተለመዱ ናቸው። በተለይ ባለፉት 6-7 ዓመታት በጣም crazy የሆኑ manipulation ኦች ህግን ተጠቅመው ጭምር ሌላው ለነሱ እንዲያጎበድድ የማድረግ ስራ ሲሰሩ ቆይተዋል። አሜሪካ፣ እንግሊዝ፣ ጀርመንና ሌሎች ተመሳሳይ ሀገራት ላይ መብት እያገኙ ነው እነዚህ አካላት አሁን የጠቀስኳቸው therian ብለው ራሳቸውን የሚጠሩት ማለት ነው። መብት እያገኙ ነው። ቅርብ ጊዜ እንደውም ጀርመን ላይ ትልቅ ከሺዎች በላይ የሚቆጠሩ ሆነው ውሾች ማለት የሰው ውሾች አንድ ላይ መጥተው ትልቅ ሰልፍ ያደረጉበት እንትን አለ። ሰልፋቸው ደግሞ ንግግር ምናምን አይደለም፣ መፈክር ይዘው እንደ ውሻ ው እያሉ ይጮሃሉ ወይም ያላዝናሉ። እና በዛ መልኩ ለመብታቸው እስከ መታገል ደርሰዋል። እንግዲህ እነሱ ለመብት ትግል ብለው ነው የሚያስቡት። Trend ኡ ከየት መጣ ነው አሁን በዋነኝነት በዚህ ቪዲዮ ማንሳት የፈለግኩት። እንዲህ አይነቱ እብደት ለምንድን ነው ምዕራቡ ላይ የሚመጣው ብለን ካሰብን የምዕራቡ የአመፃ ፕሮጀክት ውጤት ነው። አምላክ ላይ የማመፅ ፕሮጀክት ውጤት ነው። በቃ አምላክ የሚባል ፈጣሪ የሚባል ነገር ለሰዎች አኗኗራቸውን dictate የሚያደርግ፣ በዚህ መልኩ ኑሮ፣ ይሄ መጥፎ ነው፣ ይሄ ጥሩ ነው ብሎ የሚያዝ አምላክ ሊኖር አይገባም ከሚል አመፅ የሚመነጩ ነገሮች ናቸው። አምላክ የለም ከሚል ይጀመራል። ከዛ በኋላ ደግሞ morality ን redefine ለማድረግ ይሞክራሉ። ማለት ስነ ምግባርን ወይም ደግሞ ነውር የሚባል ነገር ምንድን ነው የሚለውን definition ሙሉ በሙሉ ከዛ ለማላቀቅ ወይም ደግሞ ከሃይማኖት ለማላቀቅ ይሞክራሉ። ዳግም በመበየን ይቀጥላሉ ማለት ነው። Redefine ነው የሚያደርጉት። No፣ ይህንን ነገር ማን ነው ነውር ያደረገው? ነውር አይደለም፣ እኛ እንደ ነውር አንቀበለውም ይላሉ። አሁን ችግሩ ለራሳቸው ለግል ህይወታቸው ብቻ ቢሆን እሺ፣ ግን ወደ ህግ እንዲመጣላቸው ይፈልጋሉ። ወደ social life እንዲወርድላቸው ይፈልጋሉ። በዛ በእነሱ ቃቃ ጨዋታ ውስጥ ሁሉም ሰው እንዲገቡ ያስገድዳሉ። ያለፉባቸውን እንዲህ አይነት አስተሳሰቦች ያለፉባቸውን ደረጃዎች በጥቅሉ ብናይ መጀመሪያ ላይ የተጀመረው በምንድን ነው? ማህበረሰቡ ከተቀበለው አንድ ነገር ነውር ሊባል አይችልም በሚል አመለካከት ነው። ሰው ድሮ በ80ዎቹ በ90ዎቹ የነበረው አካሄድ ምንድን ነው? ማህበረሰባችን እስከተቀበለን ድረስ ግብረ ሰዶምም ሌሎችም ምንም ነገሮች ይሁኑ ብቻ በዙሪያችን ያለው ማህበረሰብ ይቀበለው፣ ዋናው ይሄ ነው ማለት ጀመሩ። እንዲህ አይነት እንቅስቃሴዎች ነበሩ። ምክንያቱም በፊት ማህበረሰቡ ራሱ አይቀበልም፣ reject ያደርጋቸው ነበር። ከዛ የመጡት ማህበረሰቡን ነውር ወደ ማለማመድ ነው። አሁን ማህበረሰቡ ነው የሚወስነው ካልክ ቀጣዩ step የሚሆነው ማህበረሰቡ ስለ ነውር ያለውን concept እንዲበርዝ፣ እንዲቀይር የማድረግ ስራ ነው፣ የማለማመድ ስራ። ይሄ ደግሞ በየሀገሩ ያለበት ደረጃ ሊለያይ ይችላል። አንዳንድ ምዕራባዊ ሀገራት ላይ እልም ብሎ በቃ የጠፋበትና ጥግ ድረስ የሄዱበት ሁኔታ ሊፈጠር ይችላል። ወደ አፍሪካ፣ ወደ ኤዥያ፣ ወደ ምስራቁ ዓለም ስንመጣ ደግሞ እኒህ ሙከራዎቻቸው ብዙም ፍሬ ያላገኙባቸውን ሁኔታ ማየት ይቻላል። ምዕራቡ ሲባል more ለምሳሌ በራሻ እና በዛ አካባቢ ያሉትም ላይ ብዙ እንዳሰቡት እንዳልሄደላቸው ይታያል። ነጮች በሙሉ ይህንን ideology ይቀበሉታል ማለት እንዳልሆነ ከዚህ አንጻር ልንረዳ እንችላለን። ከዛ ውጭ globalization ኑ እጅግ በጣም አግዟቸዋል። ዓለም በሙሉ እንደ አንድ መንደር መሆኗ ብዙ ፕሮጀክቶቻቸውን ቀላል አድርጎላቸዋል። በንግድ ስምምነቶች፣ በሌሎችም ነገሮች መንግስታት ላይ ጫና በማድረግ ኤክስፖርት ለማድረግ ይሞክራሉ። አፍሪካ ላይ፣ ኤዥያ መንግስታት ላይ እኒህም ፖሊሲዎቻቸውን ተቀባይነት እንዲያገኙ ለማድረግ በብድሮች፣ በምኖች በምኖች በጣም ብዙ ጥረቶች ያደርጋሉ። ኢትዮጵያም በተደጋጋሚ እንዲህ አይነት ተጽዕኖዎች ሲደረጉባት ቆይተዋል። ምናልባትም ከቅርብ ጊዜ ወዲህ እጅ መስጠት ጀምራለች የሚሉም በርካታ መረጃዎች እንዳሉ ይታወቃል። ከዛ ቀጥለው የሄዱት ግለሰቦች እስከተቀበሉት ድረስ አንድ ነገር ነውር ሊባል አይገባም ወደሚል አመለካከት ነው። ቅድም ምንድነው የጀመረው? ማህበረሰቡ እስከተቀበለው ድረስ ምን ችግር አለ ነበር። ከዛ ከ10 ዓመታት በኋላ ቀስ በቀስ ያ ጨዋታ ተቀየረ። አይ፣ ማህበረሰቡ ውስጥ ባይቀበለው ምን አለበት? ዋናው ነገር ግለሰቡ ራሱ ያንን የሚያደርገው ሰው እስከተቀበለው ድረስ ምን ችግር አለው ወደ ማለት መጡ። ወሲባዊ ፍንገጣዎች በሙሉ እዚህ ውስጥ የሚገቡ ናቸው። ይሄ ከላይ እስከታች ልናያቸው የምንችላቸው ነገሮች፣ የጾታ ideology እዚህ ውስጥ ይገባል። Gender identity የሚባል አዲስ ደግሞ concept አምጥተዋል። በቃ ጾታ ለምሳሌ ሰውየው የፈለገው ነው ማለት እኔ ወንድ ነኝ ሴት ነኝ የሚለውን የምወስነኝ እኔ ነኝ ይላሉ። ስለዚህ ሴት ነኝ ይላል የሆነ ሰው ይነሳና ዓለም በሙሉ እንዲቀበለው ይፈልጋል። የሴቶች ሽንት ቤት ገብቶ መጠቀም መብቴ ነው ብሎ ያስባል። አጥፍቶ እንኳን ቢታሰር የሴቶች እስር ቤት እንዲላክ ነው ጥረት የሚደረገው። አንዳንድ የምዕራባዊ ሀገራት ላይ ይሄ ይፈጸምላቸዋል። ሌላው ቀርቶ ሴቶች ላይ አስገድዶ የመድፈር ወንጀል ምናምን ወይ ደግሞ abuse፣ sexual harassment ተብሎ እስር ቤት የገባ ሰው እንኳን አይ ሴት ነኝ ይልና gender ኡን ቀይሮ የሴቶች እስር ቤት ይገባል። ተጨማሪ እንግዲህ የ sexual harassment፣ የወሲባዊ ጥቃት ምናምን የሚያደርስበት ሁኔታ እስኪመቻችለት ድረስ፣ ህጉን እንደዚህ እንደ ወንፊት መጫወቻ እስኪያደርጉት ድረስ ደርሰዋል። እንደውም ጾታ ወንድና ሴት የሚለው ነገር ብቻ አይደለም፣ 56 ድረስ ደርሰዋል ነው። አሁን ባለፉት ጥቂት ዓመታት በየጊዜው አዳዲስ ጾታዎች ይጨመራሉ። No፣ ወንድና ሴት አይደለም፣ እንዲህ የሚል አለ፣ እንዲህ የሚል፣ list ኡን ባነብላችሁ ትገረማላችሁ። ከነጭራሹ 50 ምናምን ደርሰዋል። በእርግጠኝነት አሁን ዛሬ check ባደርግ 70 80 እንደደረሱ እንትን አደርጋለሁ። Check ካደረግኩኝ ቆየት ብዬ ነበር። ስለዚህ ጾታም ጭምር ለሰዎች subjective ነው ይላሉ። ስለዚህ ዩኒቨርሲቲ አስተማሪ ገብቶ ሲያስተምር በእኔ pronoun አልጠራኝም የሚሉና በዛ pronoun ኦቻቸው ወይም በዛ የጾታ መጠሪያቸው ስላልተጠሩ ብቻ ሰውየው ላይ አመፅ ያስነሱበታል። እየገቡ በየጊዜው ሲያስተምር ምን ሲል ችግር ይፈጥሩበታል። መጨረሻ ላይ እስከ መባረር፣ አስተዳደራዊ እርምጃ እስከ መውሰድ ድረስ ያደርሳሉ፣ ያስፈጽማሉ። ይህንን ለእነዚህ አካላት ከለላ የሚሰጣቸው፣ የእነዚህን አካላት ፍላጎት ማክበርን እንደ ሰብአዊ መብት ዋና መገለጫ አድርጎ የሚያዩ መንግስታት አሉ። መንግስታትም በሉት፣ አካላትም በሉት፣ ሴራም በሉት፣ ከጀርባ ብዙ ነገሮች ሊኖሩ ይችላሉ። ከዛ ደግሞ ላቅ ያለ ደግሞ አመጡ። ከጾታም ከ gender ideology አለፍ አሉና እኔ ራሴ identify ያደረግኩት ነገር ሁላ ተቀባይነት ሊያገኝ ይገባል። ለምሳሌ እኔ ውሻ ነኝ ብዬ ካመንኩ ሁሉም ሰው ውሾ ብሎ ሊጠራኝ ይገባል። አንዳንድ ጊዜ ያስቃልም ያናድዳልም። እኔ ውሻ ነኝ እስካልኩ በቃ ውሾ፣ ድመት ነኝ ብዬ ካሰብኩ ውሮ ብላችሁ ጥሩኝ። ውሮ ብሎ ያልጠራኝ ሰው መብቴን ጥሷል። በእንትን ሰብስበው ይመጣሉ ሰዎቻቸውን demonstrate ያደርጋሉ። በተቃውሞ በምን መከራውን ያበሉታል፣ ሰውየውን ህይወቱን ያቃውሱታል። ስለዚህ ያ ሰውዬ የግዱን ለስራው ሲል ድመቶ ውሮ ምናምን እያለ ከእነሱ ቃቃ ጨዋታ ጋር የግድ እንትን ማድረግ ይጀምራል። ከዛም ያልፋሉ። በነገራችን ላይ በህግ ደረጃ ደግሞ በህግ ከለላ መጥተው ህይወቶችን ማመሰቃቀል የሚችሉበት ደረጃ ድረስ ደርሰዋል እናያለን። ቀጥለው bullying ነው የጀመሩት። Bullying ደግሞ ምንድን ነው? በግድ በጉልበት ሰዎችን ወደዛ ህይወት ውስጥ ማነው ያንን ህይወት እንዲቀበሉ ወይም ያንን እንትን እንዲቀበሉ ማድረግ ነው። አንድ ይሄ ቅድም እንዳልኳችሁ pronoun ኣችንን ጥሩ ነው። ሁለተኛው ልጆቻችሁን እንደፈለጉ የጾታቸውን ይምረጡ እስከ ማለት ደረሱ። ስለዚህ አንድ ሰው እንደውም አንዳንድ አገራት ላይ፣ ካናዳ እና የሆኑ የሆኑ region ኦች ላይ በጣም የሚገርማችሁ ትምህርት ቤቱ ወላጆችን ሳያማክር በህፃናቱ ላይ ሕክምና ማድረግ የሚያስችልበት፣ ሕክምናው ምንድን ነው? ይሄ የጾታዊ ሁለተኛ secondary sexual characteristics የሚባሉ አሉ። ሰው ሲጎረምስ የሚያሳያቸው የጾታዊ ባህሪያት፣ ወንድ ከሆነ ለምሳሌ እንደ ቴስታስትሮን ይበዛል፣ ሴቶች ከሆኑ እንደዛ ይሄ ሆርሞን መቀየር ምናምን የምንለው የጉርምስና ባህሪያት ብለን እንያዘው። እነዛም ባህሪያት ማዘግየት የሚቻልባቸው፣ ለምን? ልጁ ገና ጾታውን ስላልመረጠ ይላሉ። ገና እኮ የ8 የ9 ዓመት ልጅ ነው። ልጁ ገና ጾታውን ስላልመረጠ አድጎ የራሱን ምርጫ እስኪያደርግ ድረስ እነዚህ secondary sexual characteristics እንዳይመጡ በሕክምና ማድረግ እንችላለን። ይህንን ለማድረግ ደግሞ የወላጅ ፈቃድ አያስፈልግም የሚል ሕግ እስከ ማውጣት ድረስ ደርሰዋል። Imagine this። አሁን በርካታ ምዕራቡ ሀገር የሚኖሩ ሰዎች እዚህ በየጊዜው በሚወጡ ይህን መሰል bullying ህጎች ምክንያት ልጆቻቸውን የማሳደግ እድላቸውን እስኪነጠቁ የደረሱበት አለ። ትምህርት ቤቶች ወላጆችን ሳያናግሩ፣ ሳያሳውቁ ሕክምና መስጠት፣ የጾታዊ ባህሪያትን የሚያዘገይ መድኃኒት መስጠት የሚችልባቸው፣ እነዚህን እንትን በትክክለኛ ቃላቸው የማኮላሻ መድኃኒቶች ማለት ናቸው። በተለይ በከብት ላይ በምን ላይ ለማኮላሸት ጥቅም ላይ የሚውሉ ባህሪያት ናቸው። እነዚህ መድኃኒቶች ናቸው። እነዚህን መድኃኒቶች እስከ መስጠት ድረስ፣ ለሰው በተወሰነ መልኩ ተቀያይረው መስጠት እስኪጀመር ድረስ ሕግ የሚያስወጡባቸው ቦታዎች አሉ። በዚህ ደረጃ ማለት ነው። ምናልባት አሁን እንግዲህ ያ trend እየቀነሰ ይመጣል አይመጣም ራሱን የቻለ ውይይት ሊፈልግ ይችላል። ምናልባትም የሪፐብሊካኖች ከሚከተሉት አቋም አንጻር ቢያንስ አሜሪካ ላይ በእንደዚህ ጉዳዮች ላይ ለውጥ ሊኖር እንደሚችል የሚያነሱ ተንታኞች አሉ። ብቻ bullying ኡ እስከ ታች ድረስ ወርዶ መቀጠሉን ማየት እንችላለን። ከዛ በኋላ system ኡን manipulate ማድረግ ተጀመረ። ቅድም እንዳልኳችሁ የጋራ ሽንት ቤት የሚባል ነገር gender neutral፣ ለሁሉም ጾታ ክፍት የሆነ፣ ሌሎቹንም ሽንት ቤቶች ጭምር የመቀየር። ለምሳሌ አንተ አባት ነህ፣ ሴት ልጅህ የ8 የ9 ዓመት ሴት ልጅህ ሽንት ቤት ልትገባ ስትጠቀም ስትል ከውስጥ ያሉ ወንዶች አሉ፣ ሴት ነን ብለው ራሳቸውን እንደ ሴት identify የሚያደርጉ፣ ግን ምን እንደሚከሰት አታውቅም። ሻወር ቤት፣ ለልጆች የስፖርት ምናምን መቀየሪያ ቤት የሴቶች ክፍል ካልገባሁ ብለው ያስቸግራሉ። ለምን? እኔ በቃ ሴት ነኝ ብዬ identify አድርጌያለሁ። የ30 የ40 ዓመት ወንድ ዊግ ቀጥሎ ተኳኩሎ ምናምን ይመጣና ሴት ነኝ ብሎ ድርቅ ይላል። አትገባም ተብሎ አይከለከልም። አንተ የ8 የ9 ዓመት ልጅህ ምናልባት እዛ ሻወር እየወሰደች ሊሆን ይችላል። ከዛ የሆነ ብልሹ ጎረምሳ ሴት ነኝ ብሎ እንዲገባ እስከ መፍቀድ ድረስ እንዲህ አይነት crazy ነገሮች በየቦታው፣ እንዲህ አይነት ideology ውን ደግሞ ለተማሪዎች በ textbook በምን እያደረጉ ለማስተማር ምን ለማድረግ ጥረት ያደርጋሉ በየቦታው እንዲህ አይነት ነገሮችን። እና በጣም አሳፋሪ የሚባል፣ በቃ ዓለማችን ምን አይነት እብደት ውስጥ ገባች የሚባልበት ዘመን ላይ መድረሳቸውን ማየት ይቻላል። ይህ ሁላ ግን የዲዛይን ውጤት እንደሆነ ግልጽ ነው። ሰዎች በዚህ መልኩ እንዲሆን እንደሚፈልጉና ሆን ብለው ዲዛይን እንደሚያደርጉት እርግጠኛ መሆን የምንችልባቸው ነገሮች አሉ። ብልሽቱን የሚፈልጉት አካላት አሉ። የፊልም ኢንዱስትሪውን ተመልከቱ። ኔትፍሊክስን ብትመለከቱ አሁን ምን ያክል ይሄ ወሲባዊ ፍንገጣን በምን መልኩ promote እንደሚያደርግ፣ በምን መልኩ ትውልዱ ላይ እንደሚያስተላልፍ ማየት ትችላላችሁ። ካርቱን ፊልሞች እንኳን አልተረፉም። ካርቱን ፊልሞች ላይ እንዲህ አይነት ገጸ ባህሪዎችን፣ ለየት ያሉ ወጣ ያሉ ገጸ ባህሪዎችን በማለማመድ ትውልዱ እንዲቀበለው ለማድረግ ሲሞክሩ ይታያል። ታች ሲወርድ እንግዲህ ሌሎች ሰበቦችም ሊኖሩት ይችላል። የአእምሮ ጤና ችግር አንዱ ነው። እኒህ ሰዎች አሁን ውሻ ነኝ ምናምን የሚለው ሰውዬ ምናልባት እብድ ሊሆን ይችላል። ማለት በቃ የሆነ የአእምሮ እክል ገጥሞት ሊሆን ይችላል። ነገር ግን ድሮ ቢሆን አንድ ሰው የአእምሮ ጤና ሲታመም ምንድነው የሚደረገው? ሕክምና ነው አይደል የሚወሰደው? Therapy ይሰጠዋል ወይ ደግሞ ይታከማል። ካልሆነ አማኑኤል ገብቶ ሌላው ማህበረሰብ ቢያንስ የማይጎዳበት ሁኔታ፣ ችግር የማይፈጥርበት ሁኔታ ነበር የሚደረገው። ዛሬ ግን በምዕራቡ ዓለም እነዚህን የአእምሮ ጤና ህመምተኞች empower የማድረግ፣ ለእነሱ መብት የመስጠት፣ ህጉን የእነሱን ዋና ፍላጎት አስፈጻሚ አድርጎ የመሄድ አቅጣጫ ነው እየተከተሉ ያሉት። ሌላው ለምሳሌ የትኩረት ጥማት ሊሆን ይችላል። አንዳንዶች ታዋቂነት ለማግኘት በቀላሉ እንዲህ አይነት ነገሮችን ለመጠቀም ፍላጎት ሊያድርባቸው ይችላል። በቃ trend ውስጥ ለመግባት በሆነ መልኩ እንዲህ እንዲህ አይነት ታሪክ ተብሎ በስፋት እንዲነገርላቸው የመፈለግ አይነት ነገር አለ። ከዛ ውጭ ግን ዓላማ የለሽ የህይወት ውጣ ውረድ የሚፈጥረው ጭንቀት በተለይ ምዕራቡ ላይ ይሄ እንግዲህ በተቻለ መጠን ያው ከአላህ ለመራቅ፣ ከፈጣሪ ከሚባለው concept ለመራቅ የሚያደርጉት ጥረት በየጊዜው ጭንቀት እየፈጠረባቸው ይመስላል። እንዲህ አይነት ውስብስብ ነገሮች ውስጥ ይገባሉ። የደስታ ማጣት ምልክት ነው። ሰው ደስታ ሲያጣ ነው እንዲህ አይነት silly ነገሮችን በማድረግ ህይወቱን ለመግፋት የሚሞክረው። ምን የመሰለ ቤት ኖሮት በ mortgage የገዛው እዛ ቤት ውስጥ ተከብሮ፣ በጎረቤት ተከብሮ፣ በቤተሰብ ተከብሮ መኖርም እየቻለ አንድ ሰው ውሻ ነኝ፣ ድመት ነኝ፣ ቀበሮ ነኝ እያለ ጎረቤቶችን የሚበጠብጥበት፣ ሰዎች ደህንነት እንዲሰማቸው የማያደርግበት ዓለም ላይ ከዚህ ውጭ ምን ሊሆን ይችላል? አላህም በቁርአኑ ምን ይላል? ማን ነው ሱረቱ ጣሃ ላይ ይመስለኛል። ومن أعرض عن ذكري فإن له معيشة ضنكا፣ እኔን ከማስታወስ የእኔን ህልውና ከማወቅ እንትን ነው የተጸየፈን ሰው፣ የራቀን ሰው፣ እኔን አላስታውስም ብሎ በግድ እንትን ያለን ሰው ጠባብ ኑሮ ነው የሚኖረው ይላል። معيشة ضنكا በጣም አስጨናቂ፣ በጣም ጠባብ ህይወት እንዲኖር ይፈረድበታል ይላል። ከአላህ የመሸሽ፣ ከፈጣሪ የመሸሽ መጨረሻው እንዲህ አይነት ጭንቀት ነው። ዓላማ አልባነት ነው። ጥሩ ቪላ ውስጥ ጥሩ መኪናዎች እያሉ እንኳን ውሻ ነኝ ድመት ነኝ እያልክ መሬት ለመሬት የምትንከራተትበትን አይነት ውጤት ይፈጥራል። ምንድነው አንድ ሀዲስ አለ አይደል? مثل الذي يذكر ربه والذي لا يذكر ربه كمثل الحي والميت ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላህን የሚያስታውስ ሰውና የማያስታውስ ሰው ልዩነቱ ልክ የሞተና በህይወት ያለና እንደ ሞተ ያክል ሰው ነው ይላሉ። እና ሰዎች እንዲህ ከአላህ ሲርቁ እንዲህ አይነት እብደት ውስጥ እየገቡ እየሰመጡ እንደሚመጡ የምናይበት ነው። አስደንጋጭ ነገሮች ናቸው። ቀስ በቀስ ደግሞ ወደ እኛ እንዳይመጡ እየመጡም አይደለም ማለትም የማንችልበት ዘመን ላይ ደርሰናል። አንዳንድ ጊዜ ያስፈራል። አላህ ይሁነን ማለት ነው። ብቻ ለግንዛቤ ከጠቀመ ብዬ ነው ያቀረብኩት። ያቀረብኩላችሁ አክቲቪስትና ጋዜጠኛ ይስሐቅ እሸቱ ነበርኩ። ከወደዳችሁት like ና share ማድረግ ትችላላችሁ። Subscribe እና follow ብታደርጉ ይጠቅማል። ማገዝ ከፈለጋችሁ በ YouTube አባል መሆን ትችላላችሁ። Super Thanks፣ በ super chat ማገዝ ትችላላችሁ። በ GoFundMe ና በንግድ ባንክ account ም ከታች ባለው እርዳታ ማድረግ ትችላላችሁ። ስላዳመጣችሁኝ አመሰግናለሁ። አሰላሙ አለይኩም ወረህመቱላህ።